እጅን ዘርጋ። ትጨክናለህ። የተሰበሰበውን ሰልፉን በትነህ ትሄዳለህ። እባክህ ትጨክኛለሽ። የጠቀማቸውን አፍርሰህ ትሄዳለህ። ትጨክናለህ። የጠላትን መንጋጋ ትበትናለህ። ትጨክናለህ። የኢትዮጵያን ታሪክ ትቀይራለህ። ትይዛላችሁ። አንድ ዝም ብላችሁ ስሙ። የሚጠቅም ቃል ነው የማወራው። አንቀጽ 108 አንቀጽ ሲነበብ ሰዎች ቆመው ያያሉ። የእግዚአብሔር ቃል ሲሰበክን እንዲህ አትበል። ህይወትን መጀመሪያ አረጋጋ። ህይወትን የሚያረጋጋ የእግዚአብሔር ቃል ነው የሚሰበከው። ህይወትን ካላረጋጋ ኑሮ ራሱ አይረጋጋም። አሜን አሜን። አጠገብ ያለው እያየ ተረጋጋ በልስ። ዛሬ ልዩነት ይሆናል። አሜን አሜን። ማን ነው እጨክናለሁ በእግዚአብሔር ወንጌል ላይ የሚል ሰው አለ? የጨከነ ትውልድ፣ የጨከነ ትውልድ። አንዳንዱ እንዲህ ይላል፣ የጨከነ ትውልድ ነው። በቢዝነስ ላይ የጨከነ ትውልድ፣ በስብከት ላይ የጨከነ ትውልድ፣ በአገልግሎት ላይ የጨከነ ትውልድ። ዛሬ እግዚአብሔር ቀብቶ ያስነሳቸዋል።
አሜን።
እግዚአብሔር ይህን ቃል ሲሰጠኝ ለምን እንደሆነ አላውቅም። ለእግዚአብሔር ዓላማ የጨከነ ትውልድን አስነሳለሁ አለ።
አሜን።
እነዚህ ምን አይነት ሰዎች ናቸው ካላችሁ ፈርቶ የማይመለሱ፣ በማጣት የሰውን እጅ የማያዩ፣ በበሽታ የማይፈሩ፣ በሰው አንደበት የማይፈሩ፣ በሐሜት የማይፈሩ፣ በእግዚአብሔር ቃል ላይ ግን የሚመኩ ሰዎች ዛሬ ማታ ይነሳሉ።
አሜን። አሜን። አሜን።
እኔ ነኝ ካልጮኸ አሜን በል እስኪ።
አሜን።
ከእኔ ጋር አንድ አዋጅ እናውጃለን። የጨከነ ትውልድ በሉ እስኪ።
የጨከነ ትውልድ።
አንድ፣ ሁለት፣ ሶስት፣ ሶስት ዛሬ ይነሳል።
የጨከነ ትውልድ። የጨከነ ትውልድ።
እኔ ነኝ ብለህ አሜን በል እስኪ። እባክህ ኦ ሰው ለማን ላውራ ይሄን ቃል? ማን ነው በእግዚአብሔር ኃይል ላይ ጨክኜ ይነሳለሁ? አው በዙሪያ ላይ ወረኞች አሉ። አው የሚገፉ አሉ። አው ሰው አይሆንም የሚል አሉ። አው አትረባም ያሉ አሉ። አሁን አትዘልቅም ያሉ አሉ። አው ገንዘብ የለም ያሉ አሉ። አው ዋጋ የለም ያሉ አሉ። አው ዙሪያ ባዶ ነው ያሉ አሉ። አው ንግግር አይችልም ያሉ አሉ። እነሱ እያዩ ግን እያወሩ ትበዛለህ በኢየሱስ ስም። አንድ ሰው አሜን። አጠገብ ያለ ሰው ያዝና የጨከነ ትውልድ ዛሬ ይነሳል በል እስኪ። ለእግዚአብሔር ወንጌል የጨከነ ትውልድ ይነሳል በል እስኪ። ዛሬ ተመርጦ የሚቀባ ሰው አለ። በኃይል የሚቀባ ሰው አለ። በኃይል የሚነሳ ሰው አለ። በክብር የሚገለጽ ሰው አለ። በቢዝነስ የሚባረክ ሰው አለ። በክብር የሚነሳ ሰው አለ። በቅባት የሚነሳ ሰው አለ። አንድ ሰው አሜን ይበል እስኪ። ማነው? ያው በጨከነ ትውልድ ያውላችሁ፣ በእነዚህ በክፉ ቀኖች ውስጥ የሚነሱ ትውልድ አለ። ወረኞች እያዩ ሰው የለም ያሉ፣ አትረባም ያሉ፣ ዙሪያ ሳየው ማንም የለም ያሉ፣ እነሱ ያውሩ፣ አንተ ግን ጨክነህ ቅጥሩን ትሰራለህ። አንተ ግን ጨክነህ የእግዚአብሔርን ወንጌል በኃይል ትሰብካለህ። እጅን ዘርጋ። ትጨክናለህ። የተሰበሰበውን ሰልፉን በትነህ ትሄዳለህ። እባክህ ትጨክኛለሽ። የጠቀማቸውን አፍርሰህ ትሄዳለህ። ትጨክናለህ። የጠላትን መንጋጋ ትበትናለህ። ትጨክናለህ። የኢትዮጵያን ታሪክ ትቀይራለህ። ትጨክናለህ። ጥልቁ ላለው ዋናው ትመታለህ። አንድ ሰው ብድግ ብሎ አሜን። ውው ፓራሶ ከማዩ ቁጭ በሉ፣ ቁጭ በሉ። እግዚአብሔር የሚፈልገው ትውልድ አለ። ሰባት ይሁን 10 ይሁን ነካክቶሽ ነካክቶ ገብቶ ገብቶ በቃ እኮ በአንተ ላይ አንድ ነገር አስቀምጦ ከሄዱ ዘንድሮ ያላችሁ ቅጥሩ ይፈርሳል። ቀበሮች እንኳን ቢደገፉ ዋጋ የለም ያሉ የእስራኤልን ቅጥር እንደሰሩ የኢትዮጵያን ታሪክ የሚቀይሩ ጀግና ሰው ይነሳል ዛሬ። Wow! ማኮሳ ካባራዲያኖሳ ጀግና ሰው፣ ለወንጌል የማይፈራ፣ ኢየሱስን ይዞ የሚራመድ፣ ወንጌልን ይዞ የሚንቀሳቀስ፣ እንደገና የኢትዮጵያን revival የሚያነሳ ታላቅ ብርቱ ነቢያቶች ይነሳሉ። እባክህ አጠገብ ያለው ያዘው ያዘው፣ ጨክነህ ውጣ በልስ። ዋናውን ትመታለህ። ጨክነህ ተነስ። እግዚአብሔር አሜሪካን፣ ካናዳውን፣ ኢትዮጵያን አሳልፈው በእጅ ያስገባል። ውሰድ በኢየሱስ ስም፣ ውሰድ በኢየሱስ ስም፣ ተቀበል በኢየሱስ ስም፣ ተቀበል በኢየሱስ ስም። ይዘህ ተራመድ፣ ውጣ፣ ውረስ፣ ውሰድ በኢየሱስ ስም። እባክህ እኔ በዚህ ጉባኤ ይህን አዋጅ እያወጅኩ ለ20 የሚሆኑ ሰዎች በሰው አንደበት የማይቆሙ፣ በገንዘብ የማይቆሙ፣ በሐሜት የማይቆሙ፣ የሆነ አካባቢ የማይገደቡ ወንድና ሴት ልጆች ዛሬ ይነሳሉ። እባክህ ፓራሶ ከባ ያናማንዱ እና ሶካ ባራዲ ቀባሶ ናማንዱ እስቲ ግንባር እንዲያዝና ጨክኜ ይነሳለሁ በል እስቲ። የእግዚአብሔር መንፈስ እንዲህ ይለኛል፣ ፈላጊውና ተፈላጊው ዛሬ ይገናኛል። ፈላጊውና ተፈላጊው፣ የቂስ ልጅ አህያ ፈልጎ ወጥቶ ቅባቱን ይዞ ተመልሶ ግብዳ anointing ይዞ እንደመጣ አንድ ሰው book ይዘህ ባዶ book ይዘህ መጥተሃል። አሁን ግን account ላይ ተአምራት ይሆናል። እባክህ የመልእክት ርዕስ የጨከነ ትውልድ። በራሱ ከባራዲካ ቶሳናማንዶ ኔኬቲካ ቶኮኮፓ ሱታታታና ሚናኖሎሳ ኢናሶከ ኤላባራ ዲካ ቶቶ ቶቶናማንዶ። የጨከነ ትውልድ ዛሬ እዚህ ጉባኤ ላይ ይነሳል እንላለን። ከዚህ በኋላ አሜሪካ አናይም። ከዚህ በኋላ ካናዳ አናይም። ከዚህ በኋላ አውስትራሊያ አናይም። ኢትዮጵያ ከምድሬ ላይ ከሀገሬ ላይ እግዚአብሔር ምንጩን ያፈልቃል። አጠገብ ያለው ተናገር። ከዚህ በኋላ በልስ እባክህ ግራ ቀኙን አታይም። እግዚአብሔር ከምድሬ ከኢትዮጵያ ላይ የጨከነ ትውልድ፣ ለዓላማ የቆመ፣ ለወንጌል የቆመ ትውልድን እግዚአብሔር ያስነሳል። ለእኔ ይሁን ካልክ አሜን። ቁጭ በሉ እስኪ። የሆነ ሰው ይነሳል ዛሬ። በብርቱ የሚቀቡ ሰዎች ናቸው። እኔ አንዳንድ ጴንጤ ችግርና የሰው አንደበት ሲመጣ ውሃ ውስጥ እንደገባ ፓስታ ይሽመደመዳል። እግዚአብሔር ልፍስፍስ ጴንጤ አይደለም የሚፈልገው። እግዚአብሔር ለዓላማ የጨከነ ትውልድ ነው የሚፈልገው። ወረኛ ካለ ወረኛ ከኋላ ሆኖ ነው። አስማተኛ ካለ ከአንተ ከኋላ ነው ያለው። ሟርተኛ ካለ ከኋላ ነው ያለው። ለምንድን ነው? ከኔ ወደፊት ሊያልፍ አይችልም። ከኋላ ጀርባ ላይ የሚገፋ፣ በሐሜት አስቆማለሁ የሚል፣ በወሬ እንደዚህ አደርጋለሁ የሚል፣ እነሱ እያወሩ ግን አንተ ቅጥሩን ትጨርሳለህ። አንድ ሰው ሰርቶ የሚያስረክብ ሰው አይቻለሁ። እኔ እባክህ ቁጭ በለው እስኪ አንድ ደቂቃ። ይህን ስብከት እግዚአብሔር ሲናገር እግዚአብሔር ከኛ ዘንድ ለዓላማ የጨከነ ትውልድ። እዚህ ምድር ላይ ሁለት አይነት ሰው አለ። ዓላማ ያለው ሰውና ዓላማ ቢስ ሰው አለ። እግዚአብሔር ሲፈጥረን ዓላማ ቢስ አድርጎ አይደለም የፈጠረን። እግዚአብሔር ሲፈጥረን በዓላማው ነው የፈጠረን። የአንድ ሰው ህይወት ከሁለቱ አንዱ ነው። የክርስቲያን ህይወት ግን አንድ ነው። በዓላማ መሄድ፣ በዓላማ መንቀሳቀስ፣ በዓላማ መባረክ፣ በዓላማ መግባት፣ በዓላማ መኖር። ሰዎች ጊዜያቸው ለምንድን ነው የሚያጠፉት ካለ ዓላማ የላቸው። ዓላማ ያለው ሰው ምንድን ነው የሚሆነው ካላችሁ ዋናውን ኢየሱስ ይዞ ይራመዳል። የምድር ዋና የሆነው ጥሎ ይሄዳል። ሰዎች ለምንድን ነው ወዲያው በዓላማ የማይንቀሳቀሱ ካላችሁ በእጆቻቸው ላይ ያለው ያለ ዓላማ የመጣውን ካልበተንክ በዓላማ የሚመጣው ስፍራውን አይዝም። ያከማቸው ያለ ዓላማ፣ በዓላማ ግን ያከማቸው አየር ላይ ነው ያለው። እግዚአብሔር የሰጠው እውነተኛ ባንተ ውስጥ ላይ ባንቺ ውስጥ ላይ ስኬት ካለ ያ ስኬት በዓላማ ቦታ መቀመጥ አለበት። By the way ዓላማ ያላቸው ሰዎች ምቹ ቦታ አይፈልጉም። የእግዚአብሔር አጀንዳ ያላችሁ ቦታ V8 መኪና አይደለም የሚታያላቸው። የእግዚአብሔር እቅድና ፕላን ያላቸው ሰዎች ስፍራ አይመርጡም። ይግቡ እንጂ በገቡበት ቦታ እግዚአብሔር ስኬትን ያስቀድምላቸዋል። አንድ ያስቀደማቸው ኃይል አለ። እሱም የእግዚአብሔር ኃይል ነው። ሁላችን እንደምናውቀው የዓለማችን ምርጥ ባለሀብት አሜሪካ ነው ያለው። ይህ አሜሪካዊ ሁልጊዜ ከ100 10 አይደለም የሚሰጠው፣ ከ100 99ኙን ለእግዚአብሔር ነው የሚሰጠው። ለራሱ አምስቱ ነው ይዞ የሚሄደው። 1% ነው ይዞ የሚሄደው። ለእግዚአብሔር ትልቁን እንደሰጠ ዓላማው በሐሳቡ ላይ ገባለት። ለራሱ ትንሹን ወስዶ የሚበልጠውን ለእግዚአብሔር አደረገለት። አሁን ወደ ዋናው ሐሳቤ ከመምጣቴ በፊት ነህምያ አንድ ትልቅ ቤት ላለው የቤተ መንግስት ሰው ነበር። የነህምያን ልብ ያሳረፈው ቤተ መንግስቱ ሳይሆን የእግዚአብሔርን የእስራኤልን ቅጥር መስራቱ ነው። ትላንትና በምድረ በዳ ላይ ሲንከራተትና በሰይፍ ያመለጠው ሕዝብ ማረፊያ ይሻ ዘንድ የሚፈልገውን ይህን ብርቱን ሕዝብ ቅጥሩ ክፍት ነው ያለው። የእግዚአብሔር ሕልውና ያለበት ሕዝብ ተመሰቃቅሎ ነው ያሉት። አለቃ ብዙ ነው፣ ተናጋሪ ብዙ ነው። ሰሚ ያጣ ህዝብ ላይ ቅጥሩ ክፍት ሆኖ ባለበት የእግዚአብሔርን ሕልውና ለማስከበር ሆዱን አይደለም ያስቀደመው፣ የእግዚአብሔር ክብር ነው ያስቀደመው። ስሙ፣ አንዳንድ ሰው document መጀመሪያ ሙከራ ያደርጋል። 1 እስከ 12 ይማራል። ተምሮ የሆነ ቦታ ላይ P ፊደል ትገባለች። ያቺ P ፊደል የጻፈው ሰው ነው። የሚታበላሸው ግን የለፋበት 12ቱን ልፋት ነው። ያው ፊደል የሰውን ህይወት ያበላሻል። ፊደል የሰውን ህይወት ያስተካክላል። ፊደል የሰውን ህይወት ይባርካል። ፊደል የሰውን ህይወት ያመሰቃቅላል። ከዛ የሚበልጥ ግን ህይወቱን የሰጠው የእግዚአብሔር ኃይል ግን ሁሉን ያስተካክላል።